ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ በዒድ አልአድሓ ጊዜ የሚታረደውን እርድ አስመልክቶ አንዳንድ ሰዎች የሚያርዱትን ነገር ሲገዙ፣ በተለይ በቅርጫ የሚያስገቡ በሬ የሚገዙ ሰዎች አንድን በሬ በሸሪያው በተነገረው መሰረት ለሰባት ሰው ንያ ብቻ ነው የሚያስተናግደው። እና አንዳንድ ሰዎች ሲገዙ ግን ስድስት ብቻ ሆነው ይገዛሉ። ሰባተኛው ሲባሉ ሰባተኛውንማ ኡድሕያ ልናደርገው ብሎ ይላሉ። ምን ለማለት ፈልገው ነው? እርዱን አርደን ሰባት ቦታ እናከፋፍልና ስጋውን ስድስቱን እኛ እንወስዳለን፣ እንከፋፍላ አንዷን ደግሞ ኡድሕያ ብለን እንሰጣለን ለማለት ፈልገው ነው። ይህ አስተሳሰብ መታረም አለበት። እንዴት ነው የሚታረመው? ኡድሕያ የሚባለው እርዱ እንጂ ስጋው አይደለም። ስጋውን 7 ቦታ፣ 10 ቦታ፣ 20 ቦታ እንደተመቻችሁ ማከፋፈል ትችላላችሁ። ኡድሕያ የሚባለው ማረዱ ነው። ስለዚህ አንድ ሰው ኡድሕያ አድርጓል የሚባለው አርዶ በማቅረቡ ኡድሕያውን አድርጓል። በቃ ስጋው የፈለገ ቦታ ቢከፋፈልም ማረዱ ላይ ነው የሚታየው። ታዲያ ግን አንድን በሬ ከሰባት ሰው በላይ ንያ አያስተናግድም። ሰባት ሰው ሆናችሁ አንድ በሬ መግዛት ትችላላችሁ። በሰባት ሰዎች በገንዘብ አንድ በሬ ተገዝቶ ከዛ በኋላ እነዚህ ሰባት ሰዎች ኡድሕያ አቅርበዋል ይባላል። ስጋውን እሳ 20 ቦታ ቢያከፋፍሉ 50 ቦታ ይሁን 10 ቦታ ይሁን 3 ቦታ 4 ቦታ ይሁን ሁለትም ቦታ ይሁን ይሄ በሸሪያ ችግር የለውም። ለራስህም ብላ ለሰውም አብላ፣ ብቻችሁን አትብሉ ነው እንጂ ይህን ያክል መጠን ስጡ፣ እኩል እኩል አድርጋችሁ አከፋፍሉ የሚል አስተምህሮት የለም እላችኋለሁ። ዋናው ትኩረታችሁ መሆን አለበት ምን ያህል እርድ አቀረብኩኝ፣ እርድ ላይ ተሳትፌያለሁ ወይ፣ በሚታረው ብር አዋጥቻለሁ ወይ የሚለው ላይ ነው እንጂ ስጋው ስንት ቦታ ተከፋፈለ የሚለው በፍጹም አያስጨንቃችሁ። ግን ብቻችሁን አትብሉ ነው እላችኋለሁ። ወሰላሙ አለይኩም ወራህመቱላህ።